ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ዕለተ ሐሙስ ግንቦት 29 ቀን 2016 ዓ.ም የምሽት የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራዊ ምክክር ሂደቱ ላይ የተሳትፎ ጥሪ ስላልደረሳት ቅር መሰኘቷን ገለጸች። የሃይማኖት ጉዳዮች ረቂቅ አዋጅን የኢትዮጵያ ወንጌላውያን አብያተ ቤተ ክርስቲያን ማህበርም ሆነ ካውንስል በጽኑ እንደሚቃወሙት ለአሻም ተናገሩ። በምዕራብ ጎንደር ዞን የሱዳን ጦር ከ100 በላይ የሚሆኑ የቁም ከብቶችን ነድቶ መውሰዱን አሻም ያነጋገረቻቸው ነዋሪዎች ገለጹ። ፍርድ ቤቱ በእነ ዮሐንስ ቧያለው መዝገብ የክስ ተቃውሞና የዋስትና ክርክርን በተመለከተ ብይን ለመስጠት ለሰኔ 12 ተለዋጭ ቀጠሮ መስጠቱን ጠበቃቸው ለአሻም ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ገለጹ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራዊ ምክክር ሂደቱ ላይ የተሳትፎ ጥሪ ስላልደረሳት ቅር መሰኘቷን ገለጸች። የኢትዮጵያ ሀገራዊ ምክክር ኮሚሽን በበኩሉ ለቤተ ክርስቲያኗ ይፋዊ ጥሪ ማቅረቡን ለአሻም ነግሯታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለተከታታይ 8 ቀናት ሲካሄድ የቆየው የሲኖዶሱ ጉባኤን አስመልክቶ መግለጫ ሰጥቷል። ፍራውል ኃይሉ።
ጋዜጣዊ መግለጫውን በንባብ ያቀረቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ሲኖዶሱ በመደበኛ ስብሰባቸው በርካታ አጀንዳዎች ላይ ውይይት መደረጉን ጠቅሰው ለሀገርና ለሕዝቡ ጠቃሚ ነው የተባሉ ውሳኔዎች መተላለፉን ገልጸዋል። ከእነዚህ አጀንዳዎች መካከል በቤተ ክርስቲያኒቱና በመንግስት መካከል ሊኖር ስለሚገባው የስራ ግንኙነት በተመለከተ በፓትርያርኩ መሪነት ከመንግስት የስራ ኃላፊዎች ጋር የሚመካከር ልዑክ ቡድን ቅዱስ ሲኖዶሱ መሰየሙንም አስታውቀዋል። በመላው ሀገሪቱ የተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦቶች ምክንያት በርካታ የሰው ሕይወት መጥፋትና የንብረት መውደም መቀጠሉ ሲኖዶሱን እጅግ እንዳሳዘነው ገልጸው የሚመለከታቸው አካላት ከግጭት እንዲቆጠቡና አለመግባባትና ግጭቶችን በውይይትና በምክክር እንዲፈቱና ዘላቂ ሰላም እንዲያረጋግጡ ጥሪ አቅርበዋል። ሲኖዶሱ በመግለጫው የሀገራዊ ምክክር ኮሚሽን ከሰሞኑ ባካሄደው የተሳታፊ ልየታና አጀንዳ መረጣ ከሀገረ መንግስቱ መመስረት ጀምሮ በአስታራቂነትና በሰላም ግንባታ ላይ ግንባር ቀደም ተሳትፎ ያላትን ቤተ ክርስቲያኒቱ ይፋዊ የተሳትፎ ጥሪ አለመደረጉ ቅር እንዳሰኛት ገልጸዋል።
የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለ ድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታና አጀንዳ መረጣ አጠናቅቆ ወደ ምክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝተዋል። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ ሰይመዋል።
አሻም በዚህ ጉዳይ ዙሪያ የሀገራዊ ምክክር ኮሚሽን ኮሚሽነር ዮናስ አዳዬን አነጋግራለች። በዚህም የቤተ ክርስቲያኒቱ ቅሬታ እንደደረሳቸው ገልጸው ምናልባትም technical ባሉት ችግር ሊሆን እንደሚችል ጠቅሰው በቀጣይ ከቤተ ክርስቲያኒቱ ጋር ውይይት አድርገው አብረው በማረም ወደፊት ምላሹን በሚዲያ እንደሚያሳውቁ ገልጸዋል።
ሲመጣ ካልሆነ በስተቀር ለሁሉም ደብዳቤ መውጣቱን፣ ስምምነት መኖሩን እያንዳንዱ አውቃለሁ። እሱም በደንብ አውቃለሁ። ነገር ግን እንዴት እንዳልደረሰ ምን እንደሆነ technical ነገር ሊሆን ስለሚችል የማላውቀው ነገር መገመት እኮ እንደዚህ ለተከበረ ለተወደደ ሚዲያ ጥሩም አይደለም። በግምት ሳይሆን በ fact ሀቁን ተናግረን ደብዳቤውን ይዘን ነው የምንናገረው እና እነዚህ ደግሞ ከኛ ጋር ሲተባበሩ፣ ሲሰሩ፣ ሲለፉ የነበሩ ሰዎች ናቸው። ስለዚህ error ኦች ከተፈጠሩ፣ ስህተቶች ከተፈጠሩ ነገር ደግሞ አብረን እናርማቸዋለን።
የሃይማኖት ጉዳዮች ረቂቅ አዋጅ ላይ ቅዱስ ሲኖዶሱ በሰፊ መወያየቱን ጠቅሶ በረቂቅ አዋጁ ላይ ሊሻሻሉ ይገባቸዋል ብሎ የታመነባቸው የማሻሻያ ሀሳቦችን ለሚመለከተው የመንግስት ተቋማት እንዲላክ መደረጉም ተገልጿል።
ጉዳዮች ረቂቅ አዋጅ ላይ ቅዱስ ሲኖዶስ በሰፊው ከተወያየ በኋላ በረቂቅ አዋጁ ሊሻሻሉ ይገባቸዋል ብሎ ያመነባቸውን የማሻሻያ ሀሳቦችን በማዘጋጀት ለሚመለከተው መንግስታዊ ተቋም እንዲላክና ረቂቅ አዋጁ ከመጽደቁ በፊት የተሰጡት የማሻሻያ ሀሳቦች በረቂቁ ስለ መካተታቸው ክትትል የሚያደርግ ኮሚቴ ቅዱስ ሲኖዶስ ሰይሟል።
ሲኖዶሱ በዝርዝር ከተወያየባቸው ጉዳዮች መካከል የተመሳሳይ ጾታ ጋብቻ ወይም የግብረ ሰዶማዊነት በሕገ ተፈጥሮም ከሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው መሆኑን ጠቅሶ ቅዱስ ሲኖዶስ አውግዞታል። በዚህም ጉዳይ ላይ የቤተ ክርስቲያኒቱን አቋም የሚገልጽ ዓለም አቀፋዊ ይዘቱን ባገናዘበ መልኩ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶሱ መወሰኑም ተገልጿል።
ግብረ ሰዶምነትን፣ ግብረ ሰዶማዊነትንና የተመሳሳይ ጾታ ጋብቻ በሕገ ተፈጥሮም ሆነ በሰው ልጅ የሰብአዊ አኗኗር ፈጽሞ ተቀባይነት የሌለው፣ ፈጣሪ ዓለማት እግዚአብሔር መለኮታዊ ፈቃዱ በገለጸባቸው ቅዱሳት መጻሕፍት ፈጽሞ የተከለከለ፣ በቀኖናተ ቤተ ክርስቲያን፣ በፍትሕ መንፈሳዊና በፍትሐ ብሔር ድንጋጌዎች፣ በስነ ልቡና ደንቦች የተወገዘ፣ ስነ አእምሮአዊ ሚዛንን የሚያዛባ፣ ግለሰባዊ ማንነትን፣ ቤተሰባዊ ሕይወትን፣ የማህበራዊ ትስስርን የሚጎዳ ተግባር በመሆኑ ቅዱስ ሲኖዶስ እያወገዘ የተመሳሳይ ጾታ ጋብቻና የግብረ ሰዶምነትን ኃጢአት በተመለከተ የቅዱስ ሲኖዶስ የቅድስት ቤተ ክርስቲያንን አቋም በሚገልጽ መልኩ ራሱን ችሎ ዓለም አቀፋዊ ይዘቱን ባገናዘበ ሁኔታ ዝርዝር መግለጫ እንዲሰጥ ቅዱስ ሲኖዶስ ወስነዋል።
ሲኖዶሱ በመጨረሻም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተዘጋጅቶ የቀረበውን የ2017 ዓ.ም ዓመታዊ በጀት በማጽደቅ በስራ ላይ እንዲውልም ወስኗል።
የሃይማኖት ጉዳዮች ረቂቅ አዋጅን የኢትዮጵያ ወንጌላውያን አብያተ ቤተ ክርስቲያን ማህበርና ካውንስል በጽኑ እንደሚቃወሙት ለአሻም ተናገሩ። የኢትዮጵያ ወንጌላውያን አብያተ ቤተ ክርስቲያን መንግስት የሃይማኖት ስርዓትና ሕግጋትን የሚቃወም አዋጅ የሚያጸድቅ ከሆነ አንገዛበትም ሲሉ አስጠንቅቀዋል። ተጨማሪ ያለን። በፍትህ ሚኒስቴር የተዘጋጀው የሃይማኖት ጉዳዮች ረቂቅ አዋጅ በሰላም ሚኒስቴር አማካኝነት ከተለያዩ የሃይማኖት ተቋማት ጋር የመጨረሻ ነው የተባለውን ውይይት ማካሄዱን በተመለከተ አሻም የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ዋና ጸሐፊ የሆኑትን ሀጂ መሱድ አደምን አነጋግራ ዘገባ መስራቷ የሚታወስ ነው። ይህንኑ ረቂቅ አዋጅ አስመልክቶ አሻም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ማህበር እና ካውንስል ምልከታቸውን እንዲሁም የግብአት አሰባሰብ ሂደቱን በተመለከተ አነጋግራቸዋለች። የካውንስል ጽህፈት ቤት ኃላፊ ፓስተር ጌትነት ለማ ስለ ረቂቅ አዋጁ ያላቸውን ምልከታ ለአሻም ባጋሩበት ወቅት የሚወጡ አዋጆች ሁለት መሰረታዊ ነገሮች ላይ ትኩረት ማድረግ አለባቸው ይላሉ። የሀገሪቱን ህገ መንግስት ያከበረና ከዚህ ቀደም የወጡ ያሏቸውን አዋጆች ከግምት ያስገባ መሆን አለበት ሲሉ ጠቅሰዋል።
ሁለት ነገሮች ላይ ግን ሀሳብ እንሰጣለን። አንዱ የሚወጡ አዋጆች የሀገሪቱን ህገ መንግስት ያከበሩ መሆን አለባቸው። ሁለተኛው ራሱ መንግስት ያወጣቸው ሌሎች አዋጆች፣ ለምሳሌ የሃይማኖት ጉዳዮችን የሚመለከት አዋጅ ሲወጣ ቀድሞ መንግስት ራሱ፣ ይኸው መንግስት ራሱ ያወጣው የሃይማኖት ጉዳዮችን የሚመለከቱ አዋጆችን የሚቃረን ከሆነ፣ እነሱን የሚጣረስ ከሆነ፣ እነሱን የሚያፈርስ ከሆነ ሰፊ ውይይት ይፈልጋል።
ሌላው ምልከታቸውን ለአሻም ያጋሩት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ማህበር ፕሬዝዳንት ፓስተር ጻድቁ አብዶ በታሪክ ባለፉት 50 ዓመታት ሀገሪቱ አልፋበታለች ያሉትን ፖለቲካዊና ሃይማኖታዊ ሂደት በዝርዝር አብራርተው አሁን ይወጣል የተባለውና በሂደት ላይ የሚገኘው የሃይማኖት ጉዳዮች ረቂቅ አዋጅ ሶስት አንድምታዎች ሊኖሩት ይችላሉ ባይ ናቸው።
ኢትዮጵያ የአንድ ሃይማኖት ወይም አንድን ሃይማኖት የሚወግን፣ አንድን ሃይማኖት የመንግስት ሃይማኖት ነው ብሎ የሚያደርግ ነገር ከቀረ ቆየ፣ 50 ምናምን ዓመቶች አለፉ። አሁን አንዳንድ ጊዜ እሱን ለመመለስ የመፈለግም ነገር ይኖራል፣ ወይም ጠቅላላ ጸረ ሃይማኖትም አቋም በዚሁ አጋጣሚ ለማራመድ የሚፈልጉ ሰዎች ሊኖሩ ይችላሉ። ወይም የተለየ ሃይማኖት ተግባራት ተመርጠው ተጠንተው target ተደርገው እነዛን ሃይማኖቶች ሊጨቁን የሚችል ሕግም ጭምር ለማውጣት።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ማህበር እና ካውንስል አዋጁ ለማውጣት እየተሄደበት ነው ያሉትን ፍጥነት ከምን አንጻር እንደሆነ መረዳት አልቻልንም ያሉ ሲሆን ሁሉንም የሃይማኖት ተቋማት ባከበረ መልኩ በንግግርና በመግባባት ብሎም ጊዜ በመስጠት መሆን ይገባዋል ሲሉ አስረድተዋል።
እነዚህን የሃይማኖት ተቋማት ቀርቦ አወያይቶ አነጋግሮ የሰጧቸውን ሀሳቦች አክብሮ፣ ያለ አግባብ የተሰጠ ሀሳብ ደግሞ ካለ አሳምኖ ሳይንሳዊ በሆነ መንገድ ህግ መንግስቱን መሰረት አድርጎ መስራት ሲገባ፣ አሁን ግን በጣም በጣም በቃ ከኋላ ጅራፍ ይዞ የሚያሳድድ ሌላ አካል እንዳለ አይነት ፍጥነቱ ልዩ ሆኗል።
አንደኛ ጥድፊያው ራሱ አልገባኝም እኔ አንድ። ሁለተኛ ለምሳሌ እኛ የበላይ ጠባቂዎችም ጭምር ተገኝተን ሀሳባችን እንድንሰጥ ተብሎ የተቀጠረ ቀጠሮ ሳናቀው ድንገት ላልተወሰነ ጊዜ ተብሎ ተሰረዘ ተባለ። በኋላ ሌላ ጊዜ ደግሞ በአጭር notice ሌላ ቀጠሮ I think ካፒታል ሆቴል ነው መሰለኝ እንደገና ተጠራ ተባለ። የሚችል ሰው ነው እንግዲህ የሚገኘው፣ ሁላችን መገኘት አልቻልንም።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ማህበር እና ካውንስል የሃይማኖት ጉዳዮች ረቂቅ አዋጁ ላይ በተደጋጋሚ ማስተካከያዎች እንዲደረጉባቸው ግብረ መልስ የሰጡባቸውና ቢስተካከሉ ያሏቸው የረቂቅ አዋጆቹ ክፍል በመጥቀስ በፍጹም ሊቀበሏቸው እንደማይችሉ የካውንስሉ ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ ተናግረዋል።
በአዋጁ ውስጥ ከተካተቱት መካከል serious የምንቃወመው አንዱ ምዝገባ ነው እና የተፈጻሚነት ወሰኑ ሁለቱንም 1207 1208 የመጅሊሱንና ወንጌል አማኝን ሙሉ በሙሉ የሚደፈጥጥ ነው። ይህን አስመልክቶ ውይይቶች ባደረግንባቸው ጊዜያቶች ውስጥ ሀሳብ እንሰጣለን በየጊዜው። የሚቀጥለው ቀን ስንሰባሰብ የሰጠነው ሀሳብ ሳይጨመር እንደገና ራሱ ይመጣል።
የማህበሩ ፕሬዝዳንት ፓስተር ጻድቁ አብዶ በበኩላቸው በተደጋጋሚ ለአዘጋጅ ላሉት አካል በረቂቅ አዋጁ ላይ ያላቸው ምልከታና ተቃውሞ በጽሁፍ ማስገባታቸውን አስረድተው አዋጁ ቢጸድቅ እንኳን ቢስተካከል ተብሎ የቀረቡ ሀሳቦች ላይ የእርምት እርምጃ ካልተወሰደ ከመንግስት ሕግ ይልቅ ለሃይማኖታቸው የሚታዘዙ መሆናቸውን በመጥቀስ ሊቀበሉት እንደማይችሉ አስረግጠው ገልጸዋል።
ግን እኛ በቃልም በጽሁፍም ለምሳሌ ማንቀበላቸው ቢታወጅ እንኳን ማንተገብረው እንግዲህ የፈለገ ይመጣል እዚህ ጋር። ምክንያቱም እምነት እምነት ነው። ከማንም በላይ ለአምላኬ ሕግ ነው የምገዛው ነው የምኖረው እኔ ማለት ነው። ስለዚህ እኛ እንደ ወንጌላዊ እንደውም አንዳንዶቹ ጉዳዮች ሆን ተብለው እኛን target ያደረጉ ናቸው። አንዳንድ ጊዜ እንግዲህ for the highest authority ነው የምንታዘዘው። ከተቃረነ የሰው ሕግ ከአምላኬ ሕግ ከተቃረነብኝ የሰውን ሕግ ብጥስ ይሻለኛል። እኛ በደርግ ጊዜ ያንን አድርገናል እና የሚመጣብንንም መከራና whatsoever የሚያስከፍለንም ዋጋ ለመክፈል ወስነን ዋጋውንም ከፍለናል። አሁንም በሃይማኖት ላይ እንግዲህ እንደዚህ አይነት ጫናዎችን በተለያየ መልክ ለማድረግ መሞከር ጥሩ አይደለም።
ይህንኑ ምልከታ የሚያጠናክሩት ፓስተር ጌትነት ለማ አዋጁ 35 ሚሊዮን የሚጠጉ የወንጌል አማኞችን ሕልውና የሚጨፈልቅ ነው በማለት በጽኑ እንቃወማለን ሲሉ ተደምጠዋል።
እኛ በዚህ ጉዳይ የህልውናችን መሰረት ስለሆነ ይህ ጉዳይ በቀላሉ እንደዚሁ ለብ ለብ አድርገን የምንመለሰው ጉዳይ አይደለም። 35 ሚሊዮን የወንጌል አማኝ ጥያቄ ነው ይሄ። በአዋጅ ያገኘነውን ኃላፊነት፣ በአዋጅ የተሰጠንን እድል፣ በአዋጅ የተቋቋመውን ይህንን የወንጌል አማኞች አብያተ ክርስቲያናት ካውንስል እንደገና መልሶ የሚደፈጥጥ ነው። አለመቀበሉ አይደለም እንጂ በጽኑ እንቃወማለን። ይቀበለዋል አይቀበልም ተብሎ በቀላል ቋንቋ የሚነገር ሳይሆን በጽኑ እንቃወማለን።
ፓስተር ጌትነት ለማ አክለውም መንግስት በሃይማኖት ጉዳዮች ላይ ጣልቃ ከመግባት በመቆጠብ ሊደርስ ከሚችለው ቀውስ ህዝቡን እንዲታደግ ብሎም የረቂቅ አዋጅ አዘጋጁ ነገሩን በስክነት እንዲያጤነው ጠይቀዋል።
ሌላ ቀውስ የሚያስነሳ፣ ህዝቡን በመንግስት ላይ የሚያነሳሳ፣ ህዝቡ በመንግስት ላይ ተነሳስቶ ለቅሬታ እንዲፈጠር የሚያደርግ ስለሆነ የሚመለከታቸው አካላት ሰላም ሚኒስተርም፣ ፍትህ ሚኒስተርም፣ ሌሎች የሚመለከታቸው አካላት፣ ተወካዮች ምክር ቤትም ይህን ነገር ሰክነው ቢያዩት ቢያጠኑት ጥሩ ነው።
አሻም በቀጣይ በጉዳዩ ዙሪያ ሌሎች የሚመለከታቸውን የሃይማኖት ተቋማት ምልከታ ተቋማቱን በተናጠል በማነጋገር የምትዘግብ ይሆናል። በምዕራብ ጎንደር ዞን የሱዳን ጦር ከ100 በላይ የሚሆኑ የቁም ከብቶችን ነድቶ መውሰዱን አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል ምዕራብ ጎንደር ዞን በተለይም በመተማ ወረዳ የሱዳን ጦር የገበሬዎችን ንብረት እየዘረፈ እንደሚገኝ የወረዳው ነዋሪዎች ገለጹ። ነዋሪዎቹ ይሄው የሱዳን ታጣቂ ኃይል ለመመከትና ሀብትና ንብረታቸውን ለማስመለስ እንቅስቃሴ ሲያደርጉ በኢትዮጵያ መከላከያ ሰራዊት መከልከላቸውን አክለው ተናግረዋል። መሰረት ነቃ።
በአማራ ብሔራዊ ክልላዊ መንግስት አስተዳደር በምዕራብ ጎንደር ዞን መተማና ቋራ ወረዳ የሚገኙ አርሶና አርብቶ አደሮች በሱዳን ጦር የደረሰባቸውን ተደጋጋሚ በደል ከአሻም ጋር በነበራቸው አጭር የስልክ ቆይታ ተናግረዋል። ነዋሪዎቹ ባደረጉት በዚሁ ቆይታቸው የሱዳን ጦር የኢትዮጵያን ወሰን አልፎ በመግባት እርሻ መሬታቸውን አስለቅቆ እንዳፈናቀላቸው፣ የቆሙ ከብቶቻቸውን ሁሉ ነድቶ እንደወሰደባቸው አረጋግጠዋል። ነዋሪነታቸውን በዞኑ ቋራ ወረዳ ያደረጉት የደህንነት ስጋት እንዳለባቸው አስጠንቅቀው ስማቸውን እንዳንጠቀም ጠይቀው መረጃ የሰጡ ነዋሪ እንደሚሉት የሱዳን ጦር በወረዳው ላሞን በተባለ ቦታ ከ100 በላይ የቁም ከብት ነድተው መውሰዳቸውን ነግረውናል። የሱዳን ጦር የኢትዮጵያ ሉዓላዊ ግዛቶች አልፎ በተቆጣጠራቸው አካባቢዎች እስካሁንም እንዳልወጣ ጠቅሰው የሚናገሩት ነዋሪው በማከልም በቀጠናው አርሶ አደሮች የእርሻ ስራቸውን ማከናወን አለመቻላቸውን ጠቅሰው አብራርተዋል።
ሻግሮ ያው ፊት የያዘውን ድንበር እንደያዘ ነው። አሁንም በዛ ቀጠና አርሶ አደር መሰማራቱ ቀርቷል። ባለሀብቶች ተርሻቸው ተነለዋል። አሁን ወደዛ ወደ ሱዳን ድንበር ቀጠና አርሶ አደሩ ወደኋላ መጥቶ እዚች መሀል ላይ ነው። በተራ አርሶ አደር ደረጃ ያሉ ናቸው እንጂ በተለይ በኢንቨስተር ደረጃ ያሉ ባለሀብቶች ወጥተዋል። ስለዚህ በዛ አካባቢ የኛው ላም አካባቢ ይንቀሳቀስ ነበር። ላሙን አሁን በጣም በቅርብ ቀን ከ100 በላይ ቁም ከብት ሱዳኖች ይዘው ወደዋል። ሱዳን ሽፍታ። ከዛ ውጭ ዝም ቢሆን ውስጥም ቢሆን በዞኑና በወረዳው የእገታ አርሶ አደሩ መንቀሳቀስ አልቻለም። እገታ የሚባል አለ። በተለይ በቅማንት ሽፍታ እገታ በጣም በሷል። አርሶ አደሩ ወጥቶ መግባት አልቻለም። ወደ መንግስትም ተብሎ ነበር። መንግስትም በተለያየ በሀገር ሽማግሌ በምኑም በምኑም ተጠይቋል። ብቻ ግን እስካሁን ብዙም በቂ ምላሽ አላገኘም አርሶ አደሩ።
ነዋሪው እንደሚሉት በሱዳን ታጣቂ ኃይሎች እየተነዱ የቁም ከብቶች ንብረትነታቸው ለአንድ አባወራ መሆናቸውንም በማብራራት የተወሰዱ ንብረቶችን ለማስመለስ የዞኑም ይሁን የወረዳው የጸጥታ ኃይል ምንም አይነት እንቅስቃሴ አላደረገም። የመንግስት የጸጥታ ኃይሎች አስጊ ቦታዎች ላይ በመግባት የጸጥታ ስራ የመስራት ፍላጎት እንደሌላቸው ያለውን ግምት ያብራራው ነዋሪው ከብቶቹ ከተነዱ አሁን ላይ ቢያንስ 15 ቀናት አልፈዋል ባይ ናቸው።
የመከላከያ ሰራዊት የሚንቀሳቀሰው በላይ ትዕዛዝ ነው። ስለዚህ እዙ ከምዕራብ ጎንደር ዞን አካባቢ ነው የዙ ቀጠና ያለ። አሁን ተዛ ተወሮ ነው ቋራ ላይ እንትን የሚል። በእርግጥ ቋራ ላይ ከፋኖ ጋራ ውጊያ ባለፈው አካሂደዋል። Because ግን አሁን ባለው condition ግን በየቀጠናው በየስርቻው መከላከያ አልገባም ብሏል። ያው ቀበሌው ራሱን በራሱ የሚከላከልበት፣ ወረዳው በራሱ ሰላም አስከባሪ የሚከላከልበት condition ካልተፈጠረ በቀር አሁን መከላከያ በየአስጊ ቦታዎች ላይ ለመቀመጥ ዝግጁ አይደለም።
ቀኑ ከ15 አንድ ወር አካባቢ ላይ ነው ያለውና ቀኑ ምን ቀን ቢሆን አላውቀውም። አቶ መሐመድ ካሲም የሚባሉ ከብቶች ናቸው። ረዲ ከ100 ቁም በላይ ከብት ነው ሄደ። እሱ ደግሞ ያው ለአካባቢ ሰላም በጣም የሚሰራ ሰው ነው። እሱ የብቀላን ሱዳን የብቀላ ስራ መሰለኝ የሰራ በዛ አካባቢ ባለሀብት ነበር። እሱም እርሻውን ለቋል። ኢንቨስተር ነበር፣ እርሻውንም ለቋል። መሬቱንም ሁለተኛ ንብረቱንም አጥቷል። ይሄ የሱዳን ኃይል ነው። የኢትዮጵያ ውስጥ ያሉ የሚንቀሳቀሱ ኃይሎች አይደሉም ይህን ድርጊት የፈጸሙ፣ ሱዳን ነው በቃ ይህን ድርጊት የፈጸመው ማለት ነው። የሱዳን የታጠቀ ኃይል ነው።
በተመሳሳይ መልኩ ስማቸውን እንዳንጠቅስ አስጠንቅቀው መረጃ የሰጡን በዞኑ የመተማ ወረዳ ነዋሪ የሆኑት ግለሰብ እንደሚሉት የአካባቢው ነዋሪ የሚያደርገውን እንቅስቃሴ ተከትሎ በአካባቢው የሚገኘው የኢትዮጵያ የጸጥታ ኃይል ይህ ትንኮሳ ነው በማለት እንዲመለሱ ያደርጋል። የአካባቢውን የጸጥታ ሁኔታ የማስፈን ኃላፊነት የመንግስት የጸጥታ ኃይል እንጂ የማህበረሰቡ አይደለም በሚል ማህበረሰቡ በራሱ ራሱን እንዳይከላከል ስለመደረጉም አክለው ገልጠዋል።
ዝም ብሎ ነው እንትን ያለ ላለው ጉዳይ እኛ ምን ያለውን ማን ጠቃሚ እንደሆነ ማን እንትን እንደሆነ እገዛ የሚያደርገው አሁን ምኑ በአሁን ባለው ላይ በወደቡ ላይ እንዲያውም የሆነ በቃ በጣም አርሶ አደሩ ሲጎዳ ምን ሲል አርሶ አደሩ እንኳን ነውና ሄዶ እነዚህን ሰዎች የገጣቸው እንዳልደርስባቸው ሲል እኮ ትንኮሳ ነው ምን ነው እየተባለ ነው እንደዚህ አይነት ነገር የሚያደርጉት። አሁን ትንኮሳ ልታደርጉ ነው፣ ትንኮሳ ልታደርጉ ነው፣ ይሄ እኮ ቀይ መስመር ነው፣ ይሄ እንትን ነው፣ ይሄ ነው የሚመለከተው መከላከያ ነው ይላሉ። የሚያደርጉ ያሉ እነዚህ ሰዎች ገብተው መሀል ላይ ይሄ ወንጀል ፈጽሞ ይሄን ከብት ሁላ የሚዘርፉ ምን የሚሉ እኮ መከላከያ አትሂዱ እንጂ አርሶ አደሩ ለዚህ ሰንፎ አይደለም። ህዝቡ አርሶ አደሩ ይሄን ሰንፎ አይደለም። አሁን ህዝቡ ወደ ፋኖ የሚጠጋ ያለ በቃ ፋኖ ይብላል የሚለው ያለ እንደዚህ ብሎ ተዘርፎ መከላከያ አትሄዱም በዚህ መለስ እንዲህ አትሆኑ በማለቱ ነው።
የሱዳን ጦር በኢትዮጵያ እስከ 15 ኪሎ ሜትሮች ዘልቆ እንደሚገባ የጠቆሙት ነዋሪው በአካባቢው አሁን ላይ የኢትዮጵያ የጸጥታ ኃይል አካባቢው ላይ የለም ባይ ናቸው። ነዋሪው አክለውም በመተማ ወረዳ ልዩ ስሙ ቁጥር 5 በሚባል አካባቢና ሌሎች አካባቢዎች ሁሉ ሱዳናውያን መኖር ጀምረዋል ብለዋል።
ኧረ የሱዳን ኃይል ነው፣ የሱዳን ኃይል ነው። ዝም ብሎ መከላከያ ላይ የት ወዴት ነው ይሄ እንዳትሄዱ ወደብ ነው፣ እንዳትሄዱ ወደብ ነው ይላል። 15 ኪሎ ሜትር ይመጣሉ ከኛው ምድር ማለት ነው። እዛ ላይ ሸንፋ፣ በዚህ ደግሞ መተማ፣ በታይ ደግሞ ቁጥር 5 ዋናው ትልቁ ይዛ ሁላ ወደቡ ግና መተማው ነው። በቁጥር 5 አካባቢ ደግሞ እዚያውን ደግሞ እስከ 10 ኪሎ ሜትር ወጥተው ደግሞ አሁን ሱዳኖች የተሻገሩት አለ። በመተማ ነው፣ ቁጥር 5 በመተማ ነው። እኛ ደግሞ 8 ኪሎ ሜትር ደግሞ መጥተው ደግሞ በዚህ ደግሞ ሰላም በር ደግሞ ይባላል ወይም ደግሞ ሶፋ የሚባል አለ። ደግሞ 8 ኪሎ ሜትር መጥተው ደግሞ ሱዳኑ በቃ ከብት እያረባበት ፍየል እያረባበት የግለሰቡ ወደ 260 ኢንቨስትመንት ለቆ እዚህ የሰፈረበት አለ። ሰላም በር ትባላል ወይም በቃ አሁን ያለ እስከ ሰላም በር ነው የኛው ያለ። የሱዳኑ ግና ከዛ በቃ ስም ወደ 90 ምናምን ኢንቨስትመንት ለቆ ሱዳን ሰፍሮበት ያለ መከላከያ አትሄዱም ብሎ ግለሰቡ።
የነዋሪዎቹን አስተያየት ተከትለው አሻም ለዞኑ ዋና አስተዳዳሪና የኮማንድ ፖስቱ ምክትል ሰብሳቢ ለሆኑት ቢክስ ወርቅ የእጅ ስልክ በተደጋጋሚ ብትደውልም ሊሳካላት ባለመቻሏ ምላሽና ማብራሪያቸውን በዘገባው ማካተት አልተቻለም። አስተዳዳሪው ምላሽ በሰጡበት አፍታ አሻም ታስተናግደዋለች።
ጠቅላይ ሚኒስትር አብይ አህመድ ባለፈው ቅዳሜ ስለ ሽግግር መንግስት ያስተላለፉትን መልእክት ተከትሎ ሶስት የፖለቲካ ፓርቲዎች ምልከታቸውን ለአሻም አጋሩ። ፓርቲዎቹ መኢአድ፣ እናትና ኢዜማ ፓርቲዎች ሲሆኑ የተለያዩ አስተያየቶችን አንጸባርቀዋል። አዲስ እንግዳ ሰው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ እያካሄደ በሚገኘው የአጀንዳ ማሰባሰብ ስራ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ቅዳሜ ዕለት ባስተላለፉት መልእክት ከዚህ በኋላ በኢትዮጵያ ምንም አይነት የሽግግር መንግስት አይኖርም ማለታቸውን ተከትሎ የሀገራዊ ምክክር ኮሚሽን ለአሻም ምላሽ ያለውን መስጠቱ ይታወሳል። ይህንኑ የጠቅላይ ሚኒስተሩን ንግግር ተከትሎም የተለያዩ የፖለቲካ ፓርቲዎች ሀሳባቸውን ለአሻም አጋርተዋል። ከፓርቲዎቹ መካከል የምክክር መድረክ ብሎ የከፈተ አካል የሽግግር መንግስትን በደፈናው ሊገፋ አይገባም በሚል አቋሙን የገለጸው የመላው ኢትዮጵያ አንድነት ድርጅት መኢአድ ለኢትዮጵያ የሚያስፈልጋት ውሳኔ መሰጠት ያለበት ከምክክሩ በኋላ የሚመጣው ምክረ ሀሳብ መሆኑን አጽንኦት ሰጥተዋል። ይህንን ያልተቀበለው ገዢው መንግስት ከተጠያቂነት ለማምለጥ መሆኑን እንደሚያምን በሰሜን ቀጠና የፓርቲው ምክትል አስተባባሪ የሆኑት ይደግማሩ ገልጸዋል።
ገዢ መንግስቱ ነው የሚኖሩ ሰዎች የችግሩ ዋነኛ ተጠያቂም ስለሆኑ ከተጠያቂነት ለመውጣት የሽግግር መንግስትን ይሸሻሉ ወይም ይቃወማሉ። ከእነሱ የሚጠበቅ ስለዚህ የሽግግር መንግስት አንፈልግም የሚል ስህተታቸው እንዲደበቅላቸው የሚፈልጉ ሰዎች የሽግግር መንግስትን አይፈቅዱም፣ አይመርጡም። እንዲህ አይነት መንግስት ደግሞ አምባገነን መንግስት ነው የሚሆነው። በንግግር የሚያምን ምክክርን እንደ መድረክ የከፈተ አካል የሽግግር መንግስትን ሊገፋ ወይም በደፈናው አያስፈልግም ብሎ ሊናገር አይገባም። ማለት የምክክር ኮሚሽኑ አስፈላጊ አይደለም እያለ ነው indirect።
እኛ እንደ ፓርቲ ራሱ ገዢው ፓርቲ የተካተተበት የሽግግር መንግስት ተመስርቶ የዚች ሀገር ችግር ሊፈታ እንደሚገባ እናምናለን ያሉት ይደግ ፓርቲው ምክክሩ እንዲደረግ ቀደም ብሎ ሲወተውት ከነበሩት መካከል መሆኑን አስታውሰዋል። ይሁንና የሚለወጥ ነገር ከሌለና የሚጠብቁትን ማየት ካልቻሉ ቅድመ ሁኔታዎችን በማስቀመጥ ከምክክሩ ራሳቸውን ካገለሉት ውስጥ እንሆናለን ሲሉ አስጠንቅቀዋል።
የፓርቲውን አቋም ነው እየተናገሩ ያሉ። ምክንያቱም በመክፈቻ ላይ generalize የሆነ ነገር ከእሳቸው እንጠብቅ ነበር፣ የምክክር ኮሚሽኑን ተከትሎ ማለት ነው። የምናወራ እኛ ስለ ሀገር ጉዳይ ነው ምክክር የሚደረገው። እሳቸው የሚያወሩት ግን የውሻ ምላስ የምታክል ዳቦ 10 ብር በሚሸጥባት ሀገር ላይ ስንዴ እያመረትን ነው እያሉ ይቀልዳሉ። እንዲህ አይነት ነገር እኛ አሁን በቅቶናል። የተደረደሩ ድንጋዮችን ጉብኝት ምናምን ይህ ለሀገር የሚጠቅም ማለት እንዲህ አይነት ነገር እንዳይከሰት ከተፈለገ ምክክርን፣ ሽግግርን መቀበል ግድ ይላል። ይህን ካልተቀበልነ ግን በጦር ኃይል የሚያምን አምባገነን የሆነ መንግስት ሊመሰረት ይችላል።
ሌላኛው በጉዳዩ ላይ ዝርዝር ማብራሪያ ከመስጠት የተቆጠበው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ንግግሩን ተከትሎ ባለድርሻ ነው ሲል የገለጸው የሀገራዊ ምክክር ኮሚሽን የሰጠውን ምላሽ እንደሚጋራ የህዝብ ግንኙነት አስተባባሪው ኢዩኤል ሰለሞን ገልጸዋል።
በዚህ ጉዳይ ላይ ያለን አመለካከት እኛ ሀገራዊ ምክክሩ በእናንተም የመገናኛ ብዙኃን ላይ እንደተመለከት ነው የሰጠውን መልስ እንጋራለን። በዛ መሰረት ነው የምናየው። የመደገፍ የመንቀፍ ጉዳይ ሳይሆን ይሄ በዋናነት ምክክሩን የሚመራው አካል ይሄንን ጉዳይ እንደ መንግስት እንትን ነው የምወስደው ብሏል። እኛም ይህንን በኃላፊነት የሚወስደውን አካል ያለውን ሀሳብ እንጋራለን። የኛ መልስ ግዴታ መደገፍ ወይም መንቀፍ አይጠበቅም።
በሌላ በኩል በኢትዮጵያ ላሉት ዘርፈ ብዙ ችግሮች ከሀገራዊ ምክክር ኮሚሽን ይልቅ ሁሉን አካታች የሆነ ድርድር ያስፈልጋል የሚል እምነት እንዳለው የገለጸው እናት ፓርቲ ይህንን በተደጋጋሚ ለመንግስትና ለሚመለከታቸው አካላት በደብዳቤም ጭምር ማሳወቁን ለአሻም የተናገሩት የፓርቲው የህዝብ ግንኙነት ኃላፊ ዳዊት ብርሃኑ ናቸው። ባለፈው ሳምንት ቅዳሜ ጠቅላይ ሚኒስተሩ በሽግግር መንግስት ዙሪያ የሰጡትን ሀሳብም ተችተዋል።
የሀገር አድን ፖለቲካዊ ድርድር የሆነ ሀገራዊ የፖለቲካ ድርድር ግልጽ፣ ሁሉን አቀፍና ባግባብ አለበት ብለን እናምናለን።
ባለፉት በርካታ ዓመታት በኢትዮጵያ የተስተዋሉት ርዕዮተ ዓለሞች ለሀገሪቱ የማይሆኑ ከመሆናቸው በላይ ትውልዱ እንዲከፋፈልና እንዳይግባባ በማድረጋቸው መግባባት የማንችልበት ዘመን ላይ ደርሰናል ሲሉ ገልጸው የኮሚሽኑ ስራ ውጤታማ ሊሆን የሚችለው ከድርድሩ በኋላ እንደሆነም እናምናለን ብለዋል። አክለውም ትጥቅ ያነገቡ ሲሉ የጠሯቸው ኃይሎች ከመንግስት ጋር ጦርነት ውስጥ ባሉበት ሁኔታ በርካታ ጋዜጠኞች፣ የፖለቲካ ሰዎችና ለምክክሩ ገንቢ ሲሉ የጠሩትን ሀሳብ ማቅረብ ማዋጣት የሚችሉ ኃይሎች በእስር ላይ በሚገኙበት ሁኔታ ምክክር ማድረግ ውጤት አያመጣም ባይ ናቸው። መንግስት የድርድር ፍላጎቱን በይፋ ለህዝቡም ለዓለም አቀፍ ህብረተሰቡም ማሳወቅ ይኖርበታል ሲሉም አሳስበዋል። እንደ ፓርቲ የሚያስቀድሙት ችግር ፈቺ መፍትሄ እንዳልሆነ ገልጸው ኢትዮጵያ ለገባችበት ችግር ሶስት ቁልፍ መፍትሄዎች አሉ ይላሉ።
አንደኛው ጠቅላይ ሚኒስትሩ የሸሹት የሽግግር መንግስት ምስረታ ነው መፍትሄ ሊሆን የሚችለው። ምርጫ ለማከናወንም እኮ መጀመሪያ ሀገር ሰላም መሆን አለበት። ሰላም ባልሆነች ሀገር ላይ፣ ከፍተኛ የሆነ ጦርነት በሚከናወንበት ሀገር ላይ የሽግግር መንግስትን እንደ አማራጭ አለማየት ትክክል ነው ብለን አናስብም። ሁለተኛው አሁን ካለው የሀገራችን ምስቅልቅል ሁኔታ አኳያ አስቸኳይ የሆነ የፖለቲካ ድርድር ማድረግ። ሶስተኛውና እንዲሆን የማንፈልገው ግን እድለኞች ካልሆን የቀደመውን ታሪክ ሊደግም የሚችለው ሁኔታ ነፍጥ ያነገበ አካል ወይ በመንግስት በኩል ወይ ደግሞ በታጣቂ ኃይል በኩል አሸንፎ ሊገባ የሚችልበት እድል ነው የሚኖረው።
ፓርቲው ከሀገራዊ ምክክር ይልቅ ድርድር የሚያስቀድመው የሀገራዊ ምክክር ኮሚሽን ምንም እንኳን ከተቋቋመ 2 ዓመታትን ቢያስቆጥርም የሚታይና ተስፋ ሊደረግበት የሚችል ለውጥ አሳይቶናል ብለን አናምንም ይላሉ። ሂደቱም እየተከናወነ ያለው ሁሉም ዜጋ ተሳታፊ ባልሆነበት ሁኔታ ላይ ነው ሲሉ ተችተዋል። ኮሚሽኑ የአጀንዳ ልየታ እያለ ጊዜ የሚቆጥር ከሆነ ለመሳተፍ እንቸገራለንም ነው ያሉት። አሻም በተያዘው ሳምንት የመጀመሪያው ቀን በዕለተ ሰኞ በሰራችው ዘገባ የጠቅላይ ሚኒስተሩን ንግግር ተከትሎም የኮሚሽኑን ምላሽ መጠየቋ የሚታወስ ሲሆን፣ ኮሚሽኑ በሰጠው ምላሽም የምክክር ሂደቱ መንግስት አንዱ ባለድርሻ አካል መሆኑን አንስቶ የሚናገረውን ነገር እንደ ማንኛውም አካል እንደሚመዘግብም መግለጹ አይዘነጋም።
ፍርድ ቤቱ በእነ ዮሐንስ ቧያለው መዝገብ የክስ ተቃውሞና የዋስትና ክርክርን በተመለከተ ብይን ለመስጠት ለሰኔ 12 ተለዋጭ ቀጠሮ መስጠቱን ጠበቃቸው ለአሻም ተናገሩ። ኃይለ ገብርኤል ታደሰ።
በአማራ ክልል የተቀሰቀሰውን በትጥቅ የታገዘ ግጭት ተከትሎ በአስቸኳይ ጊዜ አዋጅ ተጠርጥረው በቁጥጥር ስር ከዋሉት መካከል የፌዴራልና የክልል የእንደራሴዎች ምክር ቤት አባላት ይገኙበታል። እነዚህ የእንደራሴዎች ምክር ቤት አባላት በቁጥጥር ስር ከዋሉበት ጊዜ አንስቶ አዋሽ አርባን ጨምሮ የአዲስ አበባ ከተማ አስተዳደር የፌዴራል ፖሊስ ወንጀል ምርመራ ቢሮ ይገኙ የነበሩት የምክር ቤት አባላትና በእነ ዮሐንስ ቧያለው የክስ መዝገብ ከተከሰሱት 52 ግለሰቦች መካከል 14 ተከሳሾች በከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስትና ጸረ ሽብር ችሎት ቀርበው ክሳቸውን እየተከታተሉ እንደሚገኙ አሻም ከዚህ ቀደም መዘገቧ ይታወሳል። በዛሬው ዕለት በእነ ዮሐንስ ቧያለው መዝገብ ስር ያሉ 16 ተከሳሾች ፍርድ ቤት ቀርበው እንደነበር የተከሳሾቹ ጠበቃ ሰለሞን ገዛኸኝ ተናግረዋል። ከተከሳሾቹ መካከልም ሁለቱ በመከላከያ አጃቢነት መቅረባቸውንም ገልጸዋል።
በተከበሩ አቶ ዮሐንስ ቧያለው መዝገብ ላይ 16 ተከሳሾች ቀርበው ነበረ። ከ16ቱ ሁለቱ በመከላከያ አጃቢነት ነው የቀረቡት። 50 ወተቱና ታደሰ የሚባል ነው። 51ኛ እና 31ኛ ተከሳሽ ናቸው።
የዛሬው የፍርድ ቤት ውሎ የነበረው የክስ መቃወሚያን ለማስገባትና የዋስትና መብትን ለመጠየቅ መሆኑን የገለጹት የተከሳሾቹ ጠበቃ ወደ መደበኛው ጉዳይ ከመግባቱ አስቀድሞ ግን የሰብአዊ መብት አያያዝ ጉዳይን በተመለከተ ፍርድ ቤቱ ጠይቋል። ከተከሳሾቹ መካከል ዮሐንስ ቧያለውና ክርስቲያን ታደለ ምላሽ ሰጥተዋል። በምላሻቸውም የታዘዘው እንደተፈጸመላቸው በመግለጽ ቢሆንም ግን ስጋት እንዳለባቸው ፍርድ ቤቱ እንዲመዘግብላቸው መጠየቃቸውንና ማንነት ተኮር የሆነ ጥቃት የሚያደርሱ የመንግስት አካላት ላይ እርምጃ እንዲወስድ አሳስበዋል ሲሉ ጠበቃ ሰለሞን ገዛኸኝ ተናግረዋል።
በዕለቱ እንግዲህ የተቀጠረው ያው የክስ መቃወሚያን ለማስገባት እና በዋስትና ላይ ክርክር ለማድረግ ነበረ። ወደዛ ወደ መደበኛው ክርክር ከመሄዳችን በፊት ግን ፍርድ ቤቱ ስለ ባለፈው ቀጠሮ ባለፈው ስለ ሰብአዊ መብት ጥሰት በተመለከተ የተፈጸመላቸውና ያልተፈጸመላቸው ስለመሆኑ አቶ ክርስቲያንንና አቶ ዮሐንስን እንዲናገሩ ባደረግነው መሰረት ሁለቱም ተናግረው ተፈጽሞልናል፣ ቢሆንም ግን ስጋት አለን ነው የሚሉት። የማንነት ተኮር እንትን ወደኋላ ላለመለሱ ስጋት አለን። በተለይ እንደዚህ ማንነት ተኮር ጥቃት የሚያደርጉ የመንግስት አካላትን እርምጃ እንዲወስድልን የሚል ማሳሰቢያ ሰጥተው ነው ቁጭ ያሉት።
ከዚሁ ጋር በተያያዘ የሰብአዊ መብት ጥሰት ሪፖርት በተመለከተ ባቀረቡት የሰብአዊ መብት ጥሰት መሰረት ፍርድ ቤቱ የኢትዮጵያ ሰብአዊ መብቶች ኮሚሽን አጣርቶ ሪፖርት እንዲያቀርብ ትዕዛዝ ሰጥቶ ነበር። ሆኖም ግን የኮሚሽኑ ተወካዮች ሪፖርቱ እንዳልደረሰላቸው በመግለጽ ተጨማሪ ጊዜ እንዲሰጣቸው በጠየቁት መሰረት ፍርድ ቤቱ እስከ ሰኔ 25 ድረስ እንዲያቀርቡ መወሰኑን ገልጸዋል። የሰብአዊ መብት አያያዝ ያለበትን ሁኔታ ከታየ በኋላ በቀጣይነት ወደ ዋናው ክርክር በመግባት የተከሳሾችን የክስ መቃወሚያ ማስገባታቸውን የገለጹት የተከሳሾቹ ጠበቃ በቀጣይነት የተከሳሾቹ የዋስትና መብታቸውን አስመልክቶ የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 67 እና 63ን በመጥቀስ የሕዝብ እንደራሴዎችና ተወካይ በመሆናቸው በዋስ ቢወጡ የዋስ ግዴታቸውን አክብረው ይቀርባሉ በሚል መከራከሪያ ማቅረባቸውን ገልጸዋል። በተለየ ሁኔታ ደግሞ 48ኛና 49ኛ ተከሳሾች ጋዜጠኞች በመሆናቸውና የተከሰሱትም በጋዜጠኝነት ስራቸው በመሆኑ በቀጥታ ፍርድ ቤት ሊቀርቡ ስለማይገባ የዋስትና መብታቸው እንዲከበርላቸው መጠየቃቸውን ተናግረዋል።
ተከሳሾቹ ወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 67 መሰረት አንድም የህዝብ እንደራሴና ተወካዮች ናቸው፣ ሌሎችም የመንግስት ሰራተኛና ፖለቲከኞች ናቸውና በዋስ ቢወጡ የዋስትና ግዴታቸውን አክብረው ይቀርባሉ የሚል ነው። ሁለተኛው ያነሳነው ምክንያት በወንጀለኛ መቅጫ ስነ ስርዓት 63 መሰረት ያሉት ሁለት ቅድመ ሁኔታዎች አይሟሉም ነው ያልነው። አንዱ ብቻ ነው የሚሟላው። ከዛ ውጪ በተከሳሾች ጥፋት ቀጥተኛ ጥፋት ወይም ቀጥተኛ ድርጊት ሰው የሞተ ስለመሆኑ ክሱ አያመለክትም። 48ኛና 49ኛ ተከሳሽ ቴዎድሮስ ትርፌና አባይ ዘውዱ ጋዜጠኛ ናቸው። የተከሰሱትም በጋዜጠኝነት ስራቸው ነው። በጋዜጠኝነት ስራቸው ከሆነ ደግሞ አዋጅ ቁጥር 138 ህዝብ 44 በግልጽ የመገናኛ ብዙኃን በግልጽ እንደሚያስቀምጠው በሰሩ ስራ ቀጥታ ክስ ከመመስረት ውጭ ምርመራ ሊደረግባቸውም እንዲሁም ፍርድ ቤት ሊቀርቡ አይገባም።
በዛሬው ዕለት በቀረበው የክስ ተቃውሞና የዋስትና ክርክሩን በተመለከተ ፍርድ ቤቱ ብይን ለመስጠት ለሰኔ 12 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱን የተከሳሾች ጠበቃ ላሻም ነግረዋታል።
የፌዴራሉና የአዲስ አበባ ፖሊስ ለህዳር 30 ሰላማዊ ሰልፍ አስተባባሪዎች እስር መረጃው የለኝም ሲሉ ለአሻም ተናገሩ። የእርስ በርስ ጦርነት ይብቃ ሰላም ይስፈን በሚል ለህዳር 30 ሰላማዊ ሰልፍ ከጠሩ አስተባባሪዎች መካከል አንደኛው ዘላለም ጸጋ ስላሴ ትላንት ግንቦት 28 ቀን 2016 ዓ.ም እየተንቀሳቀሱ ከነበሩበት መሳለሚያ አካባቢ በቁጥጥር ስር ውለዋል። ሚስጥረ ስላሴ ታምራት።
ህዳር 30 ቀን 2016 ዓመተ ምህረት የእርስ በርስ ጦርነት ይብቃ ሰላም ይስፈን በሚል የተጠራው ነገር ግን በመንግስት ኃይሎች ክልከላ ምክንያት ሳይካሄድ የቀረው ሰላማዊ ሰልፍ ህጋዊ ቅደም ተከተሎችን በመከተል የተዘጋጀ ቢሆንም ነገር ግን የተጠራበት ቀን ሲደርስ እንደተከለከለና አሻምም ይህንን በስፋት መዘገቧ ይታወቃል። ይህንንም ሰልፉንና አስተባባሪዎችን በተመለከተ የተፈጠሩ አዲስ ሁነቶችን በተመለከተ ከአሻም ጋር የስልክ ቆይታ ያደረጉት የሰልፉ አስተባባሪ ኮሚቴ አባልና የኮሚቴው የህዝብ ግንኙነት አስተባባሪ የነበሩት ይስሐቅ ወልዳይ አስታውሰዋል። በዚህም ባሳለፍነው አርብ ግንቦት 23 ቀን 2016 ዓመተ ምህረት ምሽት 1 ሰዓት አካባቢ የሰልፉ አስተባባሪ የሆኑት የሺዋስ አሰፋ ካሳንቺስ አካባቢ ከሚገኘው መኖሪያ ቤታቸው ተወስደው መታሰራቸው ይታወሳል። ከሰልፉ አስተባባሪዎች መካከል አንደኛው ዘለለኝ ጸጋ ስላሴ ትናንት ግንቦት 28 ቀን 2016 ዓመተ ምህረት መታሰራቸውንና በአሁኑ ሰዓትም በእስር ላይ እንደሚገኙ ለአሻም ነግረዋታል። ይስሐቅ አያይዘውም ሁሉም ሊባል በሚችል ደረጃ የሰልፉ አስተባባሪ አካላት የነበሩት ግማሹ በስደት ግማሹ በእስርና የተቀረው ደግሞ ተደብቆ እንደሚገኝ ተናግረዋል።
በቅርቡ ባለፈው አርብ አቶ የሺዋስ አሰፋ ከቤቱ ድረስ ነገሩ ሰላም ነው፣ ነገሮችን ተረጋግተዋል ብለው ወደ ነባራዊ ህይወቱ ለመመለስ በሚሞክሩበት ጊዜ እሱም ከቤት ወዲያው እንደወሰዱትም ያው በእናንተ ሚዲያ ተሰርቶ ነበርና እየሆነ ያለው በተለይ የኮሚቴው አስተባባሪ አብዛኞቹ በሚባል ደረጃ ሁሉም በሚባል ደረጃ ታስረው ገሚሶቹም ከሀገር ወጥተው ገሚሶቹም ተደብቀን እንደዛ ተደብቀን ነበር ያለ ነው። ዘንድ አቶ የሺዋስ ከታሰረ በኋላ አቶ ዘለለኝ normal ትናንትና አቶ ዘለለኝ ጸጋ ስላሴ ይባላል የኮሚቴው የአስተባባሪ ኮሚቴው ስብስብ ውስጥ ነበር የተያዘው። ያው በቃ እንደ ሁሉም እንደ አቶ የሺዋስ አሰፋ የተያዘው።
በትናንትናው ዕለት የታሰሩትን ዘለለኝ ጸጋ ስላሴን በተመለከተም ትናንት ግንቦት 28 ቀን 2016 ዓመተ ምህረት ረፋድ ከነበሩበት መሳለሚያ አካባቢ መያዛቸውንና አመሻሹንም ቤታቸው ላይ ብርበራ ተደርጎ ተይዘዋል የተባሉ ንብረቶችን በመዘርዘር አብራርተዋል።
ከመሳለሚያ አካባቢ ነው። መሳለሚያ በሚገኝ ፖሊስ ጣቢያ አካባቢ ነው ያለው። ትናንትና ማለዳ ረፋድ አካባቢ ነበር የተያዘው። ማምሻው ትናንትና ወደ ቤቱ ብርበራ ተደርጓል። በብርበራው የኢትዮጵያ የቆየ ቀድሞውን ኮከብ የሌለው ልሙጥን ባንዲራ ተይዟል። የባልደራስ እንደዛ የባልደራስ የቆየ እሱ ጋር የነበረው የባልደራስ ባንዲራ ተመሳሳይ ተይዞበታል። ሶስተኛ የባልደራስ ፕሮግራሞችን የነበሩትን ይዘውበታል እና በምስረታ ላይ የነበረው የአማን ፓርቲ የመመስረቻ ጽሁፎችና plus እነዚህ ፌርማዎችም ጭምር የተፈረሙ ፌርማዎችን በየክፍለ ሀገራቱ የነበሩት ፌርማዎችም ጭምር በብርበራ ከቤቱ ወስዶበታቸዋል ፖሊሶቹ ማለት ነው። እስከ ትናንትና ማታ የነበረው እስከ ማታ ድረስ ያለውን ይሄ ነው። ከነጋ በኋላ የት ሊወስድ እንደሚችሉ ምክንያቱ አንዱ ቋሚ ላይ አያስቀምጡም። ያው አንድ የፌዴራል ፖሊስ ያስራሉ፣ ከዛ ወደ አዲስ አበባ ይወጣሉ፣ ወደ አፋር ይወስዳሉ። ቋሚ ነገር ስለሌለ እስከ ዛሬ ድረስ ከትናንትና ማታ ድረስ ያለውን መረጃ ይሄ ነው የሚመስለው። የተያዘው ከመሳለሚያ አካባቢ ነው። ከቤት ወጣ ብሎ መሳለሚያ አካባቢ ነው።
ዘለለኝ ጸጋ ስላሴ ወደ እስር ቤት ስለመቅረብና ስላለመቅረባቸው ያለፉ ሁነቶችን በማመሳከር ለጠየቀችው አሻም ይስሐቅ የኢህአፓውን ሊቀመንበር ዝናቡ አበራን እንዲሁም የሌሎቹን ተጠርጣሪዎች የእስር ሂደትና ሁኔታ በማስታወስ ምላሽ ያሉትን ሰጥተዋል።
ይሄ ገና ማወቅ አንችልም። ምክንያቱ የእነ አበራ ንጉስ እኮ እንደዛ አድርገው ነበር ቤተሰቦቻቸው እነ ፕሮፌሰር ዝናቡ አስራት አበራም ተመሳሳይ እንዲህ እኮ ቤተሰብ ሲጠይቃቸው ነበር። ያቺ ሁለት በዚህ እዚህ በቆይባቸው ትንሽ ገዛት ግን ወዲያው እንደገና ወደ አፋር ነው የወሰዷቸውና ምንም የሚያዝ ነገር አለ ይሄ ነው የምትዩስ አይደለም። የህግ procedure ተጠብቆ የሚሆን ነገር ስለሌለ ክስ ይመሰረትባቸዋል። በ legal procedure ላይ ጠብቀው ይሄዳሉ የሚል እኔ ግምት አይኖረኝም። እነ ፕሮፌሰር ዝናቡ ክሳቸውን terminate አድርገው ነው ወዲያ ወደ አፋር የወሰዷቸው። ቀጠሮ እያላቸው የፍርድ ቤት ክስም ሊመሰረት ይችላሉ። መስርተውም ወደ አፋር ወደ ሌላ ቦታም ሊያንቀሳቅሷቸው ላይመሰርቱም ይችላሉ። ሳይመሰረትም የተወሰዱ ስለማያውቅ ማለት ነው። የመጀመሪያ ታሳሪዎች እንደነ መጋቢ ብሉይ አብርሃም ሃይማኖት በተመሳሳይ ዝም ብለው ነበር የወሰዷቸው ክስ ሳይመሰርቱና ካየ ነው ከዚህ ሶስት term ሶስት ጊዜ ነው እያሰሩ ያሉት። ከሶስት term በማይበት ጊዜ ይሄ ነው የምትይው የምገምተው ግምት ሳይኖር በተለይ ከህጋዊነት ጋር የተያያዘ።
አሻም ይህንኑ ጉዳይ በተመለከተ የአዲስ አበባ ፖሊስና የኢትዮጵያ ፌዴራል ፖሊስ የሕዝብ ግንኙነት ኃላፊዎችን አነጋግራለች። የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ የመታሰራቸውንም ሆነ ህዳር 30 ቀን 2016 ዓ.ም ተጠርቶ የነበረ ሰልፍ ስለመኖሩ ዛሬ ከአሻም መስማታቸውን ጠቅሰው ስለ ጉዳዩ ምንም እንደማያውቁ ተናግረዋል። ከዚህ በኋላም የመረጃ ማሰባሰብ ተግባር ካከናወኑ በኋላ ያገኙት ውጤት የሚኖር ከሆነ ለአሻም እንደሚያሳውቁ አስረድተዋል። የኢትዮጵያ ፌዴራል ፖሊስ የህዝብ ግንኙነት ኃላፊ ጀይላን አብዲ በበኩላቸው በህግና በፍርድ ቤት የተያዘ ጉዳይ ላይ መረጃ አንሰጥም በማለት ተናግረዋል። አሻምም ይህንን መነሻ አድርጋ ለኃላፊው ፍርድ ቤት ቀርበዋል ወይ ስትል ጥያቄ አቅርባለች። በዚህም ጀይላን የብዙ ሰዎች ጉዳይን ስለምንከታተል በውል አላውቅም፣ ከዚህም ባሻገር ጉዳዩ ከፖለቲካ ጋር የሚገናኝ ከሆነ የሚመለከተው ኮማንድ ፖስቱን ስለሆነ ኮማንድ ፖስቱን ማነጋገር ትችላላችሁ የሚል ምላሽ ሰጥተዋል።
ለ10 ወራት ተጥሎ የቆየው የአስቸኳይ ጊዜ አዋጅ ያመጣው ለውጥ የለም ሲሉ አሻም ያነጋገረቻቸው የአማራ ክልል ነዋሪዎች ገለጹ። በዚህ ጉዳይ አሻም የክልሉ ሰላምና ጸጥታ ቢሮ ኃላፊና የኮማንድ ፖስቱ አባል ደሳለኝ ጣሰውን አነጋግራቸዋለች። ኢየሩሳሌም አለሙ።
በአማራ ክልል በወርሃ ሚያዝያ 2015 ዓ.ም የክልል ልዩ ኃይሎችን መልሶ ማደራጀት የሚለውን የመንግስት ውሳኔን በመቃወም የተቀሰቀሰው በትጥቅ የታገዘውን ግጭት ተከትሎ ሰላምና ደህንነቱን ለመመለስ ሕግና ስርዓት ለማስፈን በሚል ሐምሌ 28 ቀን 2015 ዓ.ም በክልሉና እንደየአስፈላጊነቱ በሌሎችም አካባቢዎች ተፈጻሚ የሚደረግ የአስቸኳይ ጊዜ አዋጅ በሁለት ዙር ተጥሎ ቆይቶ በትላንትናው ዕለት ግንቦት 28 ቀን 2016 ዓ.ም ተጠናቋል። ይህንንም ተከትሎ አስተያየታቸውን ለአሻም የሰጡ የክልሉ የተለያዩ አካባቢ ነዋሪዎች አዋጁ በሰላምና ደህንነቱ ላይ የሚጠበቀውን ለውጥ አላመጣም ሲሉ ተናግረዋል። ባለፉት 10 ወራት በኮማንድ ፖስት ስር መቆየታቸው ማህበራዊና ኢኮኖሚያዊ ጫናዎችን አድርሶብናል ሲሉ የገለጹት አሻም ያነጋገረቻቸው የጎጃም፣ የጎንደር፣ ሸዋና ወሎ አካባቢ ነዋሪዎች ናቸው። ነዋሪዎቹ ኮማንድ ፖስቱ ይህ ነው የሚባል ተጨባጭ ሰላምን ከማረጋገጥ ይልቅ ማህበረሰቡን ለህገወጥ ተግባራት የዳረገና መከራ ያበዛ ነበር ሲሉ በይነውታል። ባለፉት 10 ወራት ክልሉ በኮማንድ ፖስቱ በቆየበት ተፈጸመብን ያሉትን ጫናዎች ሲዘረዝሩም ኢንተርኔት አገልግሎት በመዘጋቱ ስራዎች ቆመዋል፣ ከቦታ ቦታ ተንቀሳቅሶ ወላድ እናቶችን ማድረስ አልተቻለም፣ በመንገዶች መዘጋት የመሰረታዊ ፍጆታዎችን ማጓጓዝ አልተቻለም፣ የባለ ሶስት እግር ተሽከርካሪዎች በጊዜ ስራ እንዲያቆሙ መገደድ፣ ከባድ ዝርፊያና የዘፈቀደ ግድያ በመንግስት የጸጥታ ኃይሎች እንዲፈጸም ከማድረግ ባለፈ የምንጠብቀውን ሰላምና ጸጥታ አላመጣም ሲሉ አስገንዝበዋል።
በባሰ ሁኔታ እንደውም ኮማንድ ፖስት እንትን ካለ ወዲህ ነው ህዝቡ ስቃይ ላይ ያለው። ቤት ለቤት እየተፈተሸ ያለውን ብሩን እየተወሰደበት ነው። አሁን ራሱ ሰሞኑን እንደውም ዛሬ ከዛሬ ብነግርሽ ዛሬ ራሱ ያው ቤት ለቤት እየዞሩ ህብረተሰቡ በስቃይ ላይ ነው ያለው። የለፋባትን ብር ያስቀመጣችን ሁሉ ይዘው ይሄዳሉ። ከአንድ ጸጥታ አካል የማይጠበቅ ስራ ነው እየተሰራ ያለው። ሁልጊዜ ስቃይ ላይ ነው። ሁልጊዜ ድንገት እየገቡ በቃ ቤት ለቤት መፈተሽ ነው። ተከራይ እንኳን ቤት ቆልፎ ወዶ ቤቱ እየተሰበረ ነው የሚፈተሽበት።
በየቀኑ ማታ ማታ ሁሌም ፍንዳታ ጥቅም የለውም ማለት ነው። ኮማንድ ፖስቱ ስሙ ብቻ ነው ያለው ማለት ነው። ለእኛ ለማህበረሰቡ ምንም ነገር የለንም። በየቀኑ ትናንትም ነበረ ከትናንት ወዲያም ሁሌም daily ሁሌም ፍንዳታ ማታ ማታ ማለት ነው። እንደውም በጊዜ በቃ 1 ሰዓት ከምናምን ምናምን ፍንዳታ አለ። በግል ለማህበረሰቡ ግን ኮማንድ ፖስት ውስጥ መሆኑ በጣም በብዙ ነገር ተጎድቷል። በ data connection የሚባል ነገር የለም 10 ወር ማለት ነው። ከዛ ቀድሞ ነው የተዘጋው ወልዲያ data የሚባል ነገር የለም። በዛ ላይ እንደፈለግሽ አትንቀሳቀሽ። ኮማንድ እስከ 3 ሰዓት እስከ 2 ሰዓት እስከ 12 ሰዓት ነው ታክሲ እስከ በእግረኛ ምናምን በቃ ትንሽ ከመሸ ሌላ ችግር ስለሆነ
ማህበረሰቡም ቁጭ ብለን እንደምንወያየው ለውጥ እያመጣን አላየነውም። ችግሮች ነው የተፈጠሩት በየጊዜው መጠነ ሰፊ በየቦታው ችግሮች አሉ፣ መፈናቀሎች አሉ፣ መጠነ ሰፊ ግድያዎች አሉ፣ ዘረፋዎችም እኮ አሉ በተመሳሳይ። ስለዚህ ኮማንድ ፖስቱ ችግሮችን ማባባስ እንጂ ማሻሻል አልቻለም።
በእርግጥ ለህዝብ ግን አሁን አስቸጋሪ ሆኗል። ህዝብ በጣም እየተጨፈጨፈና እየተገደለ ሰዓት እላፊ መጣችሁ ምናምን እየተባሉ ባለባጃጆች ስራ ይሰሩ ብዙ እየተረሸነ ነው ያለው። ምንም ፋይዳ የለውም።
Data እንደምታዩ ከምንም አናገኝም፣ ከምንም ነገር የለም። ስለዚህ በጣም ተቸግረን እኛ ወጣቶች ነን፣ መስራት እንፈልጋለን። ግን መስራት እንደዚህ አይነት ነገሮችን ደግሞ መስራት አልቻልንም።
በዚህም ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ ሰላምና ደህንነት ላይ ለውጥ ካላመጣ አሁን ደግሞ ቢነሳና የሰላም አየር ብንተነፍስ ሲሉም ጥሪ አቅርበዋል። አክለውም መንግስት ክልሉንም ሆነ አገርን በአስቸኳይ የጊዜ አዋጅ ከማስተዳደር ይልቅ በመደበኛ ሕግና ስርዓት እንዲመራ ያስችለው ዘንድ በክልሉ ታጥቀው ከሚንቀሳቀሱ ኃይሎች ጋር የሰላም ውይይት በማድረግ ልዩነቶቹን ቢፈታ የሚል ምክር ሀሳብ ሰንዝረዋል።
ኮማንድ ፖስቱ ቢኖርም ባይኖርም ለህብረተሰቡ እንደውም የባሰ እንትን ነው እንጂ የወደቀበት ምንም አይነት የፈየደው ፋይዳ የለም። ስቃይ ላይ ነው የሚገኘው። ቢነሳ ነው የሚሻለው። ምክንያቱም ኑሮ ምንም የሰራው ነገር ስለሌለ ማለት ነው። እንደው ምናልባሽ ከዚህ ሁልጊዜ ፍተሻ፣ ሁልጊዜ ባጃጅም እንደፈለገው ቤት አስተዳዳሪ ነው እንዳይሰራ እየተደረገም ስለሆነ ቢያንስ እንደው ህብረተሰቡ በነጻነት ይንቀሳቀሳል ብዬ አስባለሁ ቢነሳ።
እያለ ያለ ቢያንስ ኮማንድ ፖስቱ ቢነሳና ማህበረሰቡ እንደ ልቡ ቢንቀሳቀስ፣ ብዙ እገዳዎች ስለነበሩ ማህበረሰቡ እንደ ልቡ መንቀሳቀስ ቢችል ጥሩ ነው። ምክንያቱም ብዙ ነገሮች ከመደበኛው የህግ አተገባበር ይሄ ኮማንድ ፖስቱ እገዳዎች ብዙ ናቸው። ፖለቲካዊም ሆነ ማህበራዊም እንዲሁም ኢኮኖሚያዊ ተጽዕኖ በጣም ከባድ ነው። ምክንያቱም የኮማንድ ፖስቱ መሪ የፈለገውን ስራ መስራት ስለሚችል ማለት። ስለዚህ ማህበረሰቡ ይሄ ቢነሳለት ደስተኛ ነው።
ለህዝቡ አንደኛ ይሄ ኮማንድ ፖስት ቢነሳ አንደኛ ህዝብ እንደፈለገ ተንቀሳቅሶ መግባት ይፈልጋል። ሁለተኛ ደግሞ ቢያንስ እዚህ የተሽከርካሪዎች አሉ፣ የባጃጅ ተሽከርካሪ የሚጠቀም ሰው በየገጠር ቀበሌው እሱ ታግዶባቸዋል። ወላድ ራሱ በእንጨት ነው የሚጓዙ እና ይሄ ነገር ብቻ ያለ አሰቃቂው። ከዛ ውጭ ንጹሐን ሰዎች እየተገደሉ ነው ያሉት።
ወር ኖርና 10 ወር ውስጥ ምንም አይነት ጥቅም ካላገኘንበት ተነስቶ ደግሞ ብናየው ይሻላል። ተነስቶ ብናየው ይሻልናል። ቢያንስ ለእንቅስቃሴም ለምኑም ከ connection ም አንጻር እነዚህ ነገሮች ብዙ ነገር ቢነሱ።
አሻም የነዋሪዎቹን አስተያየት መነሻ በማድረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊና የኮማንድ ፖስቱ አባል ደሳለኝ ጣሰውን ለማነጋገር ያደረገችው የስልክ ጥሪ ለጊዜው ሊሳካ አልቻለም። ከእርሳቸው በተጨማሪም ምክትል የቢሮ ኃላፊውን ደረጀ ልመንህን ለማነጋገር ብትሞክርም ስልክ ባለማንሳታቸው የክልሉ መንግስትን የኮማንድ ፖስቱ አፈጻጸም ግምገማ ውጤትን ማወቅ አልተቻለም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ አሻም የምታስተናግድ ይሆናል።
እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የኒውክሌር የጦር መሳሪያ ልትጠቀም እንደምትችል ገለጹ። ፑቲን ለዩክሬን ድጋፍ የሚያደርጉ ዩናይትድ ስቴትስና ምዕራባውያንን በድጋሚ አስጠንቅቀዋል። ቴዎድሮስ ፍቅሩ።
በእስራኤልና ሐማስ ጦርነት ትኩረት የተነፈገው የሩሲያና ዩክሬን ጦርነት ዓለም ዳግም ፊቱን ወደ ምስራቅ አውሮፓ እንዲመልስ በሚመስል መልኩ ሩሲያ በጦርነቱ የኒውክሌር የጦር መሳሪያ ልትጠቀም እንደምትችል አስደንጋጭ ንግግር ያደረጉት የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ሩሲያ ሉዓላዊነቷ ከተጣሰ የኒውክሌር ጦር መሳሪያ ልትጠቀም ትችላለች በማለት አስጠንቅቀዋል።
Вы знаете, вот нас все время пытаются обвинить.
ያው ታውቃላችሁ፣ ሁሌም የኒውክሌር የጦር መሳሪያ በመያዛችን እንወቀሳለን። እኔ ነበርኩኝ እንዴ የኒውክሌር የጦር መሳሪያ መጠቀም ሀሳብን ያነሳሁት? አንቺ ነሽ ይህንን ሀሳብ ያነሳሽብኝ። እናም ይህ ሀሳብ ትልቅ ርዕስ ነው። ዩናይትድ ስቴትስ በሁለተኛው የዓለም ጦርነት የተጠቀመች ብቸኛዋ ሀገር ነች። ሂሮሺማና ናጋሳኪ ላይ እስከ 20 ኪሎ ሜትር የሚደርስ ኒውክሌር ተጠቅማለች። የእኛ tactical ኒውክሌር ደግሞ ከ70 እስከ 75 ይደርሳል።
Ядерное оружие во Второй мировой войне. Хиросима, Нагасаки 20 килотонн.
ፑቲን የአንድ ሰው ድርጊት የእኛን ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥል ከሆነ ሁሉንም መንገዶች መጠቀም እንደምንችል እናሳስባለን ሲሉ የሀገራቸውን የደህንነት ፖሊሲ በመጥቀስ ለጋዜጠኞች ተናግረዋል።
Что если
አንድ ሰው ኒውክሌር መሳሪያ ለመጠቀም ለመተኮስ ካሰበ፣ በጦርነት ቀጠና ውስጥ ግዛታችን ውስጥ የሚገኙ ተቋሞቻችንን ካፈረሰብን ለምንድን ነው እኛ መልሰን ለማጥቃት መብት የሌለን? ከራሽያ በተቃራኒ ሆነው ጥቃት የሚፈጽሙት ላይ ጥቃቱን እንፈጽማለን።
በተወሰኑ ምክንያቶች ሩሲያ ፈጽሞ ያላትን ኒውክሌር ላትጠቀምበት እንደምትችል በምዕራቡ ዓለም ይታመናል ያሉት ፑቲን የሩሲያ የኒውክሌር ጦር መሳሪያ የበለጠ ኃይል አለው ብለዋል። ዩናይትድ ስቴትስ በሁለተኛው የዓለም ጦርነት ወቅት በጃፓን ሂሮሺማና ናጋሳኪ ከተጠቀመችበት መሳሪያ ይልቃል በማለት አነጻጽረዋል። ፑቲን በዚህ ንግግራቸው ለአሜሪካና ለጀርመንም ማስጠንቀቂያ ሰጥተዋል። ዩክሬን የረዥም ርቀትና ምዕራባውያን ሰራሽ መሳሪያዎችን ወደ ሩሲያ እንድትተኩስ መፍቀዱ ተመሳሳይ የሩሲያ ጦር መሳሪያዎችን በአሜሪካ ወይም በአውሮፓ አጋሮቿ አካባቢዎቿ ላይ ጥቃት እንድትፈጽም እንደሚያነሳሳ ገልጸው አስጠንቅቀዋል። ፑቲን ከዚህ ጋር አያይዘው እንደተናገሩት ጀርመን ባለፈው ሳምንት ከዩናይትድ ስቴትስ ጋር በመሆን ዩክሬንን ከሩሲያ በሚያዋስነው በካርኪቭ ድንበር በሩሲያ ምድር ላይ የረዥም ርቀት የጦር መሳሪያ በመጠቀም ኢላማዎችን እንድትመታ ፈቃድ ሰጥታለች ሲሉ ጀርመንን ወቅሰዋል። ፑቲን እዚህ ላይ የዩናይትድ ስቴትስን እንዲሁም የብሪታንያና የፈረንሳይ ሚሳኤሎችን በዋቢነት ተጠቅመዋል። ፑቲን እንዳሉት የጀርመን ታንኮች ወደ ዩክሬን መግባታቸው በሩሲያ ውስጥ ብዙዎችን አስገርሟል፣ አስደንግጧል። የጀርመን ታንኮች ለመጀመሪያ ጊዜ በዩክሬን ምድር ሲታዩ በሩሲያ ውስጥ የሞራል እና የስነ ምግባር ድንጋጤ ፈጥሮ ነበር። ምክንያቱም በሩሲያ ማህበረሰብ ውስጥ ከጀርመን ጋር ያለው ግንኙነት በጣም ጥሩ ስለነበር ነው ብለዋል። ፑቲን አሁን ዩክሬን የጀርመንን መሳሪያዎችን በመጠቀም በሩሲያ ግዛት ላይ ያሉ ተቋማትን ለመምታት ከተጠቀመች የሩሲያ ጀርመንን ግንኙነት ሙሉ በሙሉ ያበላሻል ብለዋል። ስለ መጪው የአሜሪካ ምርጫ የተጠየቁት የሩሲያው መሪ ስለ ውጤቱ ስጋት እንደሌለባቸው፣ በቀጣይ ምርጫውን ተንተርሶ ለውጥ ሊመጣ እንደሚችል ተናግረዋል። የዋይት ሀውስ የብሔራዊ ደህንነት አማካሪ ጃክ ሱሊቫን እንዳሉት ባይደን በዩክሬን ስላለው ወቅታዊ ሁኔታና እንዴት ዩናይትድ ስቴትስ ድጋፏን መቀጠልና ማጠናከር እንደምትችል ከፕሬዝዳንት ዜሌንስኪ ጋር እንደሚገናኙ አስታውቀዋል። ሱሊቫን ዩክሬን ተጨማሪ የአየር መከላከያ እንደሚያስፈልጋት ገልጸዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራን፣ ቢቢሲን፣ የአሜሪካ ድምፅንና ታይምስን በእማኝነት ተጠቅመናል።
አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። ወደዚያው እናምራ። በቻይና የክብደት መቀነስና የስኳር በሽታ መድኃኒቶች ሽያጭ ከፍተኛ ገቢ እያስገኘ መሆኑ ተሰማ። ኦዞምቢክ እንደ አውሮፓውያኑ አቆጣጠር በ2021 ለስኳር በሽታ ሕክምና ለመስጠት በቻይና የተፈቀደለት ሲሆን በውስጡም የጸረ ውፍረት ንጥረ ነገር የሆነውን ሴማግሉታይድ የያዘ ሲሆን በብዙ ቻይናውያን የክብደት መቀነስ መድኃኒት በሚል በበይነመረብ ፍላጎቱ መጨመሩን ገበያው መጧጧፉን አልጀዚራ ዘግቧል። የቻይና ሴትና ተጽዕኖ ፈጣሪዎች እንዲሁም በርካታ የማህበራዊ መገናኛ ዘዴ ተጠቃሚዎች በቻይና ኦዞምቢክን በመጠቀም አስተዋውቀዋል። በአውስትራሊያ ዩኒቨርሲቲ የቻይናና የእስያ ጥናቶች ከፍተኛ ተመራማሪው ፓንዋንግ በአጠቃላይ ቅጥነት በቻይና ውስጥ ለሴቶች የቁንጅና መስፈርት እየሆነ መምጣቱን ተከትሎ አንዳንዶች ይህን ለማሳየት ጤናቸውን ለመጉዳት ፈቃደኞች ናቸው ሲሉ ለአልጀዚራ ተናግረዋል። በመሆኑም ኦዞምቢክ ፍላጎት መጨመር አያስደንቅም ያሉት መምህርቷ በአሁኑ ሰዓት በቻይና ያሉ በርካታ ሰዎች ክብደት ለመቀነስ የትኛውንም አይነት ዘዴ ለመሞከር ፈቃደኛ ናቸው ሲሉም ገልጸዋል። የአውሮፓ ህብረት ቀጠና የወለድ መጠን ከ5 ዓመት ወዲህ ለመጀመሪያ ጊዜ ቅናሽ ማሳየቱ ተነገረ። ቀጠናው በዚህ ሳምንት የብድር መጠኑ በመቀነሱ ሁለተኛው ትልቅ የዓለም ኢኮኖሚ ሆኗል ያለው የቢቢሲ ዘገባ የአውሮፓ ማዕከላዊ ባንክ ዋናውን የወለድ ምጣኔ ከ4% ወደ 3.75% መቀነሱን አስታውቋል ሲል አስፍሯል። ካናዳ ረቡዕ ዕለት ይፋዊ የብድር ምጣኔ ለመቀነስ ውሳኔ ማሳለፏን ያስታወሰው ዘገባው የአውሮፓ ማዕከላዊ ባንክ እርምጃው የመጣው የሚቀጥሉት 4 ቀናት የአውሮፓ ህብረት አቀፍ ምርጫዎችን ለማድረግ መራጮች ወደ ምርጫው ሲያቀኑ እንደሆነና በውጤቱም በኑሮ ውድነት ሰዎች ደስተኛ አለመሆናቸውን የሚያንጸባርቅ ይሆናል ተብሏል።